ሞርታር በአዲስ ትውልድ ቴክኖሎጂ ልዩ ሆኗል። ሰባት የዓለማችን አደገኛ ሞርታር ሲስተሞች። ሞርታር አነስተኛ መሳሪያ ነገር ግን ከባድ የሚባል ጉዳት የሚያስከትል የተለመደ አይነት መሳሪያ ነው። በሀገራችን ከተነሱ ጦርነቶች ውስጥ ሁሉ ይህን የመሳሪያ አይነት በስፋት ሰምተነዋል። ከሰሜኑ የእርስ በእርስ የቅርብ ጊዜ ጦርነት እስከ ድንበር የማስከበር ተደጋጋሚ ጦርነቶች ውስጥ የሞርታር ጥቅም እጅግ ከፍተኛ እንደነበር ይነገራል። ሞርታር በቀላሉ የሚያዝና በሰዎች ትከሻ ላይ ከቦታ ወደ ቦታ የሚዘዋወር ቢሆንም አሁን ነገሩ ተለውጧል። ከትከሻ በላይ ሆኖ ዛሬ ላይ ተሽከርካሪና ታንክ መሰል ቅርጽን ይዟል። ይህን በሰው ጉልበት የሚንቀሳቀስና ከቦታ ወደ ቦታ የሚዘዋወር መሳሪያ በዘመናዊ አሰራርና ማሻሻያ ተደርጎለት ዛሬ ላይ ሞርታር ሌላ ደረጃ ላይ ደርሷል ማለት ይቻላል። ታዲያ በዛሬ ዝግጅታችን የተለያዩ ሀገራት ይህን ታዋቂና ዝነኛ መሳሪያ ከአፍሪካ እስከ እስያ ብሎም አሁን ድረስ እንደ ዩክሬን ባሉ የዘመናዊው የዓለም ጦርነቶች ውስጥ ሚና ያላቸውን የሞርታር አይነቶች እያነሳሳን ሞርታር ቀላልም ከባድም የሆነውን መሳሪያ የደረሰበትን ደረጃ አብረን እንመልከት። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። የአክብሮት ሰላምታችን በያላችሁበት ይድረስ። ከመረጃ ምንጭ ሰብስበንና አጣርተን ወደ እናንተ የምናደርስበት ቻናላችን ቻናላችሁ ነው። መሰል ወቅታዊና የጠራ መረጃን ለማግኘት ታዲያ በወዳጅነት እንዝለቅ እያለን ወደ መረጃችን እንለፍ። የሞርታር መሳሪያ ከሁለተኛው የዓለም ጦርነት አስቀድሞ ጀምሮ የሚታወቅ መሳሪያ ነው። ይህን መሳሪያ ከቦታ ቦታ ለማንቀሳቀስና ለማኖር የተለያዩ መንገዶች መሞከር የጀመሩትም ከዛሬ 70ና 80 ዓመት አስቀድሞ እንደነበር ይነገራል። ይህ መሳሪያ ግዙፍ የሆነ ነገር ግን በቁመቱ አጭር ሆኖ በአጭር ርቀት ቦምቦችን ለማፈንዳት ወይም ለመተኮስ የሚጠቅም ነው። ሞርታር በየዘመኑ በተለይም ካለው የአጭር ርቀት ተተኳሽነት ጸባይ አንጻር ከቦታ ቦታ ለማንቀሳቀስ ያለው ችግር ከባድ ነበር። ይህን ችግር ለመቅረፍ ታዲያ የተለያዩ ሙከራዎችና ጥረቶች ተደርገዋል። በዋነኝነትም በተሽከርካሪዎች ጀርባ እየተጎተተ እንዲሄድና እንዲንቀሳቀስ የማድረጉ ስራ የበለጠ ውጤታማ ሆኖ በሁለተኛው የዓለም ጦርነት ሀገራት በዚህ መንገድ ሲጠቀሙበት ቆይተዋል። ታዲያ እነዚህን ልዩና አደገኛ የሚባሉ ቀላል የነበሩ አሁን ግን በውስብስብ ሲስተሞችና computerized በሆነ መንገድ ተሻሽለው የመጡትን የሞርታር አይነቶችና ስማቸውን ብሎም ያላቸውን አቅም እየተመለከትን እንቀጥል። በመጀመሪያ የምንመለከተው ስኮርፒዮን የተባለውን የዓለማችን ፈጣንና በሞተር system የሚንቀሳቀሰውን የሞርታር ተተኳሽ ተሽከርካሪ ነው። ይህ አሜሪካ ሰራሽ የሞርታር system ን ከቦታ ወደ ቦታ አንቀሳቅሶ ለመተኮስ የሚፈጀው ጊዜ 45 ሰከንድ ብቻ ነው። 79 የመተኮሻ አፈሙዝ የተገጠመለት ይህ እጅግ ዘመናዊ የሚባል ተንቀሳቃሽ ሞርታር በ25 ሰከንድ ተዘርግቶ ለመተኮስ ዝግጁ የሚሆን ነው። የእሳት አደጋ መቆጣጠሪያ system የተገጠመለት ይህ ተንቀሳቃሽ ሞርታር በተገጠመለት ልዩ system አማካኝነትም እስከ 1000 የሚሆኑ ኢላማዎችን መለየት ይችላል ነው የሚባልለት። ካርታዎችን በመጠቀም ስፍራዎችንና ኢላማዎችን ለማወቅና ለመለየት የሚጠቀሙበት system በተሽከርካሪው ላይ የተገጠመ ሲሆን ይህም ኢላማውን በቀላሉ እንዲመታ ያስችለዋል። ስኮርፒዮን ሞርታር ምን ያህል ከፍ ብሎ እንደመጣና እንዴት በጦርነት ውስጥ ከፍተኛ ለውጥ ማምጣት እንደሚቻል ያሳየ ነው። ወደ ጦርነት የፊት መስመር እስከ 10 ኪሎ ሜትር ድረስ መጠጋት የሚችለው ይህ ተሽከርካሪና ሲስተሙ ቢያሻው ጀብደኛ ሹፌር ከሆነ እስከ 5 ኪሎ ሜትር ከዚያም በላይ ሊጠጋ ይችላል። መንቀሳቀስ መቻሉ ለዚህ ጥቅም ይሰጠዋል። ከዚያም ኢላማ ውስጥ እንዳይገባ ከአካባቢ ኢላማው ላይ ቦምቡን አውርዶ ይሰወራል። በዚህ ረገድ ደግሞ ተሽከርካሪው እጅግ ፈጣን ነው። ሌላው አይሞስ የተባለው የሞርታር ተሸካሚ ተሽከርካሪ ነው። ይህ ደግሞ እንደ ጀልባ በውሃ ላይ እንዳሻው የሚሄድና ጀልባ መሳይ ባሻው የመንገድና የኮንክሪት ስፍራዎች ላይ የሚጓዝ ተሽከርካሪና ሞርታር ነው። በ10 ሰከንድ ውስጥ እያከታተለ የሞርታር ፈንጂውን መተኮስ የሚችል ሲሆን ባለ 81 ሚሜ አፈሙዝ ኢላማውን ሲመታ ሰከንድ የሚፈጅበት አይደለም። አልክሬን ሞርታር ተሽከርካሪ ደግሞ ሌላኛው ዘመነኛ የሞርታር መሳሪያ ተሸካሚ ተሽከርካሪ ነው። የድሮ ላንድ ሮቨሮችን የሚመስል ገጽታ ያለው ይህ ተሽከርካሪ የተሸፈነ ሲሆን በ25 ሰከንድ ውስጥ በውስጡ የሸሸገውን ሞርታር መዞ ሲያወጣው አደገኛ መሳሪያን እንደታቀፈ ለማንም ግልጽ ይሆናል። ተሽከርካሪው ሲታይ ሰዎችን የሚያመላልስ አንድ ላንድ ሮቨር መኪና እንጂ መሳሪያ የታጠቀ አይመስልም። ነገር ግን በውስጥ ይዞት የሚጓዘውን ነገር በ automatic system ማውጣት ሲጀምር ግርምትን የሚያጭር ነው። እጅግ ውጤታማ የተባለና target ኡን የማይስት የሞርታር system የተገጠመለት ሲሆን የተገጠመው system በማንኛውም ተሽከርካሪ ላይ እንዲገጠምና እንዲሰራ ተደርጎ የተሰራ ነው።
ቶዮታ ብትሉ ላንድ ክሩዘር፣ ሚኒባስ ብትሉ ራቫፎር፣ ማንኛውንም ተሽከርካሪ መጎተቻ እስካለው ድረስ ሊጎትተውና ሊያንቀሳቅሰው የሚችል ሲሆን በባቡር ፉርጎዎች ላይ ሳይቀር የሚሳብና የሚንቀሳቀስ ብሎም ላሻቸው ኢላማ መዋል የሚችል አውቶማቲክ የሆነ ራሱን የቻለ system ነው። ስፒር ማርክ 2 ሌላኛው ልዩ የሆነው የሞርታር system አይነት ነው። ባለ 120 ሚሜ የሆነው ይህ system ደግሞ ከተሽከርካሪው ጋር ተዋህዶ የተሰራ እጅግ ዘመናዊ የሚባለው system ነው። በዚህ system ውስጥ ከተሽከርካሪው ጋር የእሳት አደጋ መከላከያ system፣ የእዝ ማዕከልና የመቆጣጠሪያ ስርዓት አብሮ የተገጠመለት ሲሆን ኢላማው ላይ በሚሰጠው target መሰረት በሰከንድ ውስጥ የሚደርስ ነው። በሶስት ሰዎች የሚዘወረው ይህ ተሽከርካሪና በላዩ ላይ የተገጠመለት ሞርታር system በዓለማችን በቅልጥፍናቸው ከሚታወቁና ከሚደነቁ system ኦች መካከል አንዱ ነው። ኤሞስ Motor Vehicle የተባለው ሌላኛው ባለ 120 ሚሜ የሞርታር ተሽከርካሪ ደግሞ ሌላኛው ተጠቃሽ ነው። ይህ ለየት የሚያደርገው 360 ዲግሪ መሽከርከር የሚችል መሆኑና እጅግ ከፍተኛ የሆነ ኃይል ያለው ፈንጂን መልቀቅ መቻሉ ተጠቃሽ ነው። ከዚህ ጋር ተጠቃሽ የሆነው የሞርታር ዘመነኛ system M 1129 Stryker ሞተር የሚባለው ተሽከርካሪ ነው። ይህንኛው የዩናይትድ ስቴትስ ስሪት ከሌሎቹ የተለየና ገዘፍ ያለ ተሽከርካሪ ሲሆን በውስጡ እስከ 9 አባላትን የሚይዝ ነው። ከዚህ በተጨማሪ አውቶማቲክ መሳሪያዎችን የሚታጠቅ ሲሆን በውስጡ ይህን system የሚጠቀሙ ወታደሮችንም ያቅፋል። ኒሞ ሞተር ተሽከርካሪ የሞርታር system ሌላኛው ተጠቃሽ የሞርታር system ን የሚጠቀም ተሽከርካሪ ነው። ባለ 120 ሚሜ የሆነው ይህ system እስከ 10 ኪሎ ሜትር ድረስ ኢላማውን መምታት የሚችል፣ ከሚሳኤል የማይተናነስ አይነት እንደ ልቡ በአራቱም አቅጣጫ የሚሽከረከርና የሚወነጨፍ system ነው። ሚዮኒየር የተባለውን የኖርዌያንን የሞርታር system አይተን እናጠቃል። ይህንኛው የሞርታር system በዓለማችን ከሚታወቁና ስመገናና ከሆኑ የሞርታር system ኦች ተጠቃሽ ነው። ታንክ መሳይ system ፍጥነቱ እጅግ አደገኛ የሚባል ነው። እግረኞችን በከፍተኛ ሁኔታ የሚደግፍና ምሽጎችን በፈንጂዎች የሚያጋይ ነው። የ120 ሚሜ system የሆነው ሞርታሩ በተለያዩ ዲዛይኖችም የተሰራ ነው። በጎማ የሚሽከረከሩ ተሽከርካሪዎች ላይ የተገጠመ እንዲሁም በታንክ system በሚሽከረከርና የተለያዩ መልክዓ ምድሮች ላይ መሽከርከር የሚችል ሰንሰለታማ ጎማንም ገጥመውለታል። ተሽከርካሪው በሚንቀሳቀስበት ጊዜ እንዲተኩስ እና ኢላማውን እንዲመታ የተደረገም ሲሆን ከዚህ በላይ የእሳት መቆጣጠሪያ system ኡ ቢመታም እንዳይጎዳ ያደርገዋል። ይህ የሞርታር system እጅግ አደገኛውና ልዩ የሚባል ሲሆን ከቦታ ቦታ የመንቀሳቀስ አቅሙ፣ የመተኮስ አቅሙ ጨዋታ ቀያሪ የሚባል አይነት እጅግ ከባድ የሆነ ዘመነኛ የሞርታር system ነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።